بسم الله الحمد لله والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمته وبركاته. سفينة النجاة فيما يجب على العبد لمولاه. فصل أسباب سجود السهو. የሰጀደተ ሰህው ምክንያቶችን የሚናገር የሆነ ክፍል ነው። አስባቡ ምክንያቶችን ሰበቦችን የሚናገር ነው። ስጁድ ሰህዊ የእርሳቻ ሱጁድ የሚወረድበትን የሚሰገድበትን ሰበብ ምክንያት የሚናገር የሆነ ክፍል ነው። አስባቡ ስጁድ ሰህዊ የእርሳቻ ሱጁድ ምክንያቶች أربعة አራት ናቸው። الأول የመጀመሪያው ترك መተው ነው። بعض የተወሰነውን من أبعاد الصلاة ከሶላት አብዓዶች أبعاد الصلاة ሰባት ናቸው፣ ወደፊት ይጠቀሳሉ። ከነዛ ከሰባት የሶላት ክፍሎች አንዱን መተው ወይ ሁለቱን መተው የተወሰኑትን መተው ነው። እሱ ሰጀደተ ሰህው ያስወርዳል። ተርኩ መተው ነው። بعض የተወሰኑትን من أبعاد الصلاة ከሶላት አብዓዶች ከሶላት ክፍሎች ወይም ግዴታዎች እንደማለት ነው። የሶላት አብዓዶች ወደፊት ይጠቀሳሉ። ከነዛ ከሰባቱ አንዱን ወይም ሁለቱን መተው ነው፣ የተወሰኑትን መተው ነው። አው ወይም ደግሞ بعض البعض ከከፊሉ የተወሰነውን መተው። ለምሳሌ ከሶላት አብዓዶች ውስጥ አንዱ ተሸሁዱል አወል ነው። ከተሸሁዱል አወል የተወሰኑ ቃላቶችን መተው እሱ بعض البعض ይባላል። ከሰባቱ የሶላት አብዓዶች አንዱ ተሸሁዱል አወል ነው። ከሱ የተወሰነውን ከተውን بعض البعض ይባላል። ከከፊሉ የተወሰነው ማለት ነው። ስለዚህ ከሰባት የሶላት አብዓዶች አንዱን ወይም የተወሰነውን የተወሰው ሰጀደተ ሰህው መውረድ ግዴታ ይሆንበታል። ሰጀደተ ሰህው ባይወርድ ሶላቱ ይበላሻል ማለት ነው። الثاني ሁለተኛው فعل መስራት ነው። ما يبطل عمده ሆን ብሎ መስራቱ የሚያበላሽ የሆነ ነገር፣ ولا يبطل سهوه ረስቶ ግን የማያበላሽ የሆነ ነገር መስራት። فعل መስራት ነው። ما يبطل عمده ሆን ብሎ መስራቱ ሶላቱን የሚያበላሽ የሆነ ነገር፣ ولا يبطل ረስቶ ተዘናግቶ መስራቱ ግን የማያበላሽ የሆነ ነገር ከሰራ ሰጀደተ ሰህው መውረድ ግዴታ ይሆንበታል። ለምሳሌ መነጋገር ሶላት ውስጥ ሆን ብሎ መነጋገር ሶላት ያበላሻል። ሆን ብሎ መብላት ሶላት ያበላሻል። ረስቶ ግን ከሆነ ሶላቱን አያበላሽም። እንደዚህ አይነት ተግባርን ሶላት ውስጥ ነው ከፈጸመ ሰጀደተ ሰህው ግዴታ ይሆንበታል። إذا فعله ناسيا ረስቶት ከሆነ የሰራው ማለት ነው። ስለዚህ ሰጀደተ ሰህውን ግዴታ የሚያደርገው ሁለተኛው ሰበብ فعل መስራት ነው። ما يبطل عمده ሆን ብሎ መስራቱ የሚያበላሽ፣ ولا يبطل سهوه ተዘናግቶ ረስቶ መስራቱ ግን የማያበላሽ የሆነን ተግባር መስራቱ ነው። إذا فعله ناسيا የሰራው ግን ረስቶ ከሆነ ነው እንጂ ሆን ብሎ ከሰራው ሶላቱ ይበላሻል። በሰጀደተ ሰህው አይጠገንም። الثالث ሶስተኛው نقل መውሰድ ነው። ركن قولي قولي የሆነ የንግግር የሆነ መሰረታዊ ነገር إلى غير محله ያለ ቦታው መውሰድ ነው። نقل መውሰድ ነው። ركن قولي قولي የሆነን ማለት የንግግር የሆነን ማዕዘን መሰረት إلى غير محله ያለ ቦታው መውሰድ ነው። ለምሳሌ ፋቲሐን መቅራት የሶላቱ ሩክን ነው አይደለ? እሱን ሱጁድ ላይ ቢለው ተቀምጦ ሱጁድ ላይ ወይም ተሸሁድ ላይ ቢለው ያለ ቦታው ቢወስደው ሰጀደተ ሰህው አለበት፣ ረስቶ ከሆነ የሰራው ማለት ነው፣ ወይም ተዘናግቶ ከሆነ። الرابع አራተኛው إيقاع ማስገኘት ነው። ركن فعلي የተግባር የሆነን ማዕዘን مع احتمال الزيادة ተጨማሪን ከመጠርጠሩ ጋር። إيقاع ركن አንድ መሰረትን ማስገኘት ነው። فعلي የተግባር የሆነ መሰረት ማስገኘት ነው። مع احتمال الزيادة ተጨማሪ ነው ወይስ አይደለም የሚለውን ነገር ከማሰብ ጋር። ለምሳሌ ባለ ሶስት ሶላት መግሪብ ነው የሚሰግደው እንበል። ከዛ አራተኛ አንድ ሩኩ አንድ ሶላት አራተኛ ረክዓ ጨመረ። ጭማሪ ነው ወይስ አይደለም እያለ እየተጠራጠረ ካስገኘው ሰጀደተ ሰህው ግዴታ ይሆንበታል። ወይም ባለ አራት ሶላት ከሆነ አምስተኛ ቢያስገኝ ማለት ነው። إيقاع ركن فعلي የተግባር የሆነ መሰረትን ማስገኘት ነው። مع احتمال الزيادة ጭማሬን ከማስመቸቱ ጋር ማለት ነው። ጭማሬ ሊሆን ይችላል የሚልን ከማስመቸት ጋር ሆን ብሎ አራተኛ ቢጨምር ለባለ ሶስቱ ሶላት ለባለ አራቱ አምስተኛ ቢጨምር ሆን ብሎ ከሆነ ይበላሻል። ነገር ግን ጭማሪ ነው አይደለም እያለ እየተጠራጠረ ከሆነ የጨመረው ሰጀደተ ሰህው በማድረግ ይጠግነዋል ማለት ነው። ጭማሪም ከሆነ ጥንድ ያደርግለታል፣ ሶላቱን ሱና ይሆንለታል ማለት ነው። ጎድሎበት ከሆነም ያንን ሶላቱ ሰጀደተ ሰህው ይሞላለታል ማለት ነው። فصل ክፍል ነው። في أبعاد الصلاة የሶላት አብዓዶችን واجبات الصلاة እንደማለት የሶላት ግዴታዎችን የሚናገር የሆነ ነው። ወይም በጣም ጠንካራ የሆኑ ሱናዎች እንደማለት ነው። أبعاد الصلاة የሶላት ክፍሎች سبعة ሰባት ናቸው። የመጀመሪያው التشهد الأول የመጀመሪያው ተሸሁድ፣ የመጨረሻው ሩክን ነው ብለናል። ረስቶም ሆነ ሆን ብሎ ቢተው ሶላቱ ይበላሻል። እነዚህ የሚዘረዘሩት ግን በሰጀደተ ሰህው የሚጠገኑ ናቸው። أبعاد الصلاة የሶላት አብዓዶች سبعة ሰባት ናቸው። التشهد الأول የመጀመሪያው ተሸሁድ፣ وقعوده ለሱ መቀመጥ፣ ሶስተኛ والصلاة على النبي صلى الله عليه وسلم فيه በመጀመሪያው ተሸሁድ ላይ ሶላዋት ማውረድ፣ ይሄ ግዴታ አይደለም። አራተኛ والصلاة على الآل في التشهد الأخير በመጨረሻው ተሸሁድ ላይ በነቢዩ ቤተሰቦች ላይ ሶላዋት ማውረድ ማለት እንግዲህ ከሶላት ሩክኖች አንዱ መጨረሻው ተሸሁድ ላይ ሶላዋት ማውረድ ነው ብለን ነበር አይደለ? እሱም أقل الصلاة اللهم صل على محمد የሚለው ነው ብለናል። እሱ ሩክን ነው። አሁን ሼኹ ግን ምንድነው ከአብዓዶች አንዱ والصلاة على الآل በቤተሰቦቻቸው ላይ ሶላዋት ማውረድ في التشهد الأخير በመጨረሻው ተሸሁድ፣ እሱ ምንድነው اللهم صل على محمد وعلى آل محمد وعلى آله በቤተሰቦቻቸውም ላይ ብሎ ሶላዋት ማውረድ ማለት ነው። والقنوت ቁኑት፣ እንዲሁም وقيامه ለቁኑትም መቆም። ሻፊዕያዎች ፈጅር ሶላት ላይ ቁኑት አለ ይላሉ። ያው ከማስረጃ አንጻር ግን ደካማ ነው። ነቢዩ صلى الله عليه وسلم ፈጅር ላይም ዙህር ላይም ያደረጉበት አጋጣሚ አለ። ግን የሆነ አደጋ በወደቀበት ጊዜ በተከሰተበት ጊዜ እንጂ ሁልጊዜ አያደርጉትም ነበረ። ሻፊዕያዎች እነዛን ሐዲሶች ተጠቅመው ፈጅር ላይ ቁኑት አለ ግዴታ አለ ይላሉ። ነገር ግን ከማስረጃ አንጻር ስንመዘነው ደካማ የሆነ ነገር ነው። እና እሳቸው ምን እያሉ ነው? والقنوت ቁኑት፣ እንዲሁም وقيامه ለሱ መቆም አሉ። والصلاة والسلام على النبي صلى الله عليه وسلم በነቢዩ ላይ ሰለዋት ማውረድ፣ وآله በቤተሰባቸውም ላይ፣ وصحبه እንዲሁም በባልደረቦቻቸውም ላይ ሰለዋት ማውረድ። እነዚህ የሶላት አብዓዶች ይባላሉ። التشهد الأول የመጀመሪያው ተሸሁድ፣ وقعوده ለሱ መቀመጥ፣ والصلاة على النبي صلى الله عليه وسلم فيه በመጀመሪያው ተሸሁድ ላይ በነቢዩ ላይ ሰለዋት ማውረድ፣ والصلاة على الآل በቤተሰቦቻቸው ላይ ሰለዋት ማውረድ في التشهد الأخير የመጨረሻው ተሸሁድ ላይ፣ والقنوت ቁኑት ማድረግ፣ وقيامه ለሱ መቆም፣ والصلاة والسلام ሰላትና ሰላም ማውረድ على النبي صلى الله عليه وسلم وآله በቤተሰቦቻቸውም ላይ፣ وصحبه እንዲሁም በባልደረቦቻቸውም ላይ፣ فيه እዛው ላይ ማለት ቁኑቱ ላይ ማለት ነው ማውረድ የሶላት አብዓዶች ናቸው ይላሉ። ከማስረጃ አንጻር ስንሞክራቸው ስንፈትሻቸው ግን ሰጀደተ ሰህውን ግዴታ የሚያደርጉት ከነዚህ ውስጥ ተሸሁድ አልአወል ብቻ ነው። ተሸሁድ አልአወል ነው ግዴታ የሚያደርገው ማለት ነው። እንዲሁም በነቢዩ ላይ ሰለዋት ማውረድ ግን እሱ ሩክን ነው የሚሆነው ማለት ነው። እሺ እነዚህ ምናልባት አብዓድ የሚለውን ጠንካራ የሆኑ ሱናዎች ለማለት ተፈልጎበት ነው ይላሉ ከፊል ዑለማዎች። ነገር ግን ሰጀደተ ሰህውን ግዴታ አያደርጉም እነዚህ እዚህ ላይ የተዘረዘሩት ሁሉም ማለት ነው። فصل ክፍል ነው። في مبطلات الصلاة ሶላትን የሚያበላሹ የሆኑ ነገሮችን የሚናገር የሆነ ክፍል ነው። تبطل الصلاة ሶላት ትበላሻለች ب14 خصلة በ14 ባህሪዎች በ14 ነገሮች። تبطل الصلاة ሶላት ይበላሻል ب14 خصلة በ14 ባህሪያቶች። የመጀመሪያው بالحدث በሐደስ፣ ሐደስ ማለት ውዶ የሚያስፈቱ የሆኑ ነገሮች ማለት ነው። ሰውየው ላይ ከተከሰተ ሶላቱ ይበላሻል። ሁለተኛ وبوقوع النجاسة ነጃሳ በመውደቁ ሰውየው ላይ የሚሰግደው ሰውየው ላይ إن لم تلق ካልተጣለች حالا ወዲያውኑ من غير حمل ሳይሸከማት ሶላቱ ላይ እያለ ነጃሳ ከወደቀበት እና ካስወገደው ችግር የለውም፣ ወዲያውኑ ካስወገደው ባወቀ ሰዓት። وبوقوع النجاسة ነጃሳ በመውደቁ እሱ ላይ ሶላት የሚሰግደው ሶላት ላይ ሰውዬ ላይ ሶላቷ ትበላሻለች። إن لم تلق ቆሻሻይቱ ካልተጣለች حالا ወዲያውኑ من غير حمل ሳይሸከማት ማለት ነው። ያችን ቆሻሻዋ ደረቅ ነገር ከሆነች ነው።
ወይም ከሰውየው ላይ መወገድ የምትችል ከሆነች፣ ከሚሰግደው አካል ላይ መወገድ የምትችል ከሆነች ነው እንጂ ሰው ለምሳሌ እርጥበት ነገር ከሆነ ያረፈበት የሚነጅሰው ነገር እርጥብ የሆነ ነገር ከሆነ እና ያንን ነገር ነጃሳ የወደቀበት ነገር ማስወገድ የማይችል ከሆነ ሶላቱ ይበላሻል። ሶስተኛ وانكشاف العورة ሀፍረተ ገላው መሸፈን ነው። መሸፈን ያለባቸው ሀፍረተ ገላዎች ለወንድ ልጅ ከእምብርቱ እስከ ጉልበቱ ያለው፣ ለሴት ልጅ መላ አካላቷ ከፊቷና ከመዳፏ ውጭ ያለው፣ ለባሪያ ከእምብርቷ እስከ ጉልበቷ ያለው ማለት ነው። ያ ሀፍረተ ገላ መገለጡ ነው። إن لم تستر ካልተሸፈነች ያቺ ሀፍረተ ገላ حالا ወዲያውኑ ካልተሸፈነች ለምሳሌ ንፋስ ሊገልጥበት ይችላል ወይም ሊገልጥባት ይችላል። በተለያየ ምክንያት ሀፍረተ ገላው ሊገለጥ ይችላል። ስለዚህ ወዲያውኑ ካልሸሸገው ሶላቲቱ ትበላሻለች። ምክንያቱም ከሶላት መስፈርቶች አንዱ ሀፍረተ ገላ መሸፈን ነውና። አምስተኛ والنطق መናገር ነው። بحرفين ሁለት ፊደሎችን أو حرف ወይም አንድን ፊደል ቢሆን مفهم ሰዎች የሚገነዘቡት የሆነ عمدا ሆን ብሎ ከተናገረ ሶላቱ ይበላሻል። ለምሳሌ አንድ ፊደል ቂ ማለት ተጠንቀቅ ማለት ነው። ዒ ማለት ሸምድድ ሐፍዝ ማለት ነው። በአማርኛ ከሆነ ደግሞ ና ልንል እንችላለን፣ ሂድ ልንል እንችላለን፣ ብላ፣ ጠጣ ሁለት ፊደል ናቸው አይደለ? እነዚህን ሰዎች የሚገነዘቧቸው የሆኑ ነገሮችን ሶላት ውስጥ ላይ ያለ ሆን ብሎ ከተናገረ ሶላቱ ይበላሻል። والنطق መናገር ነው። بحرفين ሁለት ፊደሎችን የሆነ أو حرف ወይም አንድ ሐርፍ የሚሆን مفهم የሚገነዘቡት የሆነ عمدا ሆን ብሎ ከተናገረ ሶላቱ ይበላሻል። የሆነ ሰው አይቶ ለምሳሌ ና ካለ በቃል ደረጃ ሶላቱ ይበላሻል። በምልክት ከሆነ ግን ችግር የለውም። እንዲሁም وبالمفطر በሚያስፈጥሩ ነገሮች عمدا ሆን ብሎ ማለት ነው ከሆነ مفطر ማለት ጾምን የሚያስፈጥሩ የሆኑ ነገሮችን ከፈጸመ عمدا ሆን ብሎ ከፈጸመ ሶላቱ ይበላሻል። ጾምን የሚያስፈጥሩ ነገሮች መብላት፣ መጠጣት፣ እንዲሁም ደግሞ ሆን ብሎ ማስታወክ፣ እነዚህ ጾምን ያበላሻሉ። እነዛን ነገሮች ሶላት ላይ عمدا ሆን ብሎ ከሰራ ሶላቱ ይበላሻል። والأكل ከበላ الكثير በብዙ ناسيا ረስቶ ከሆነ በጣም ብዙ ከሆነ የበላው ሶላቱን ሙሉ ረስቶታልና ሶላቱ ይበላሻል። እንዲሁም وثلاث حركات ሶስት እንቅስቃሴ متواليات ተከታታይ የሆነ ولو سهوا ረስቶም ቢሆን እንኳን ይበላሻል ይላሉ ሼኹ። وثلاث حركات ሶስት እንቅስቃሴ متواليات ተከታታይ የሆነ ولو سهوا ሆን ብሎ ካደረገ ሶላቱ ይበላሻል ይላሉ። በቁጥር ደረጃ መገደቡ ግን ከማስረጃ አንጻር ደካማ ነው። ሶስትም ይሁን አራት ብለን አንገደበውም። ሶላት እንቅስቃሴ ለሶላቷ ያልሆነ እንቅስቃሴን የሚያበዛ ከሆነ ሶላቱ ይበላሻል። ግን ሶስት ስለሰራ ብቻ ሶላቱ ይበላሻል የሚለው ከማስረጃ አንጻር ደካማ ነው። እንደ ሻፊዒያ መዝሀብ ግን وثلاث حركات ሶስት እንቅስቃሴ متواليات ተከታታይ ካደረገ ولو سهوا ረስቶም ቢሆን ይበላሻል። ለምሳሌ እጁን ወደ ራሱ ወስዶ ቢመልሳት፣ ከዛ ደግሞ መልሶ ወደ ጺሙ ወስዶ ቢመልሳት፣ ወደ ታች ወስዶ ቢመልሳት ሶስት እንቅስቃሴ ይባላል። እንደዚህ ካደረገ ይበላሻል እያሉ ነው። ነገር ግን እንቅስቃሴ ማብዛት የተጠላ ነው፣ ከሶላቷ እንቅስቃሴ ውጪ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ህፃን ልጅ አዝለው ሶላት ያሰግዱ ነበር። ወደ ሱጁድ ሲወርዱ ያወርዷታል፣ ሲነሱ መልሰው ትከሻቸው ላይ ይሰቅሏታል ማለት ነው። ስለዚህ እንቅስቃሴው አስፈላጊ ከሆነ ችግር የለውም። ነገር ግን አላስፈላጊ የሆኑ እንቅስቃሴዎችን ማድረግ የተጠላ ነው፣ ሶላትንም እስከ ማበላሸት ይደርሳል። በሶስት ብሎ መገደቡ ግን ከማስረጃ አንጻር ደካማ ነው። ሌላኛው والوثبة الفاحشة ጸያፍ የሆነ የሚያስጠላ የሆነ ዝላይ መዝለል ነው። አላስፈላጊ የሆነ ዝላይ፣ የሆነ ነገር ደንግጠን ልንዘል እንችላለን። ግን የሚያስጠላ የሆነ የሶላትን ሁኔታ የሚያበላሽ የሆነ ማለት ነው። ከሶላት ጋር የማይሄድ ዝላይን መዝለል ሶላትን ያበላሻል እያሉ ነው። والضربة المفرطة ወሰን ያለፈ ልክ ያለፈ ድንበር ያለፈ መማታት፣ ምንመታው ለምሳሌ ድንበር ያለፈ ከሐጃ ውጭ መማታት ማለት ነው። የምንመታበት አጋጣሚ ሰበቦች ሊፈጠሩ ይችላሉ። የሚገደል ነገር ሊኖር ይችላል። አይጥ ለመግደል ሊሆን ይችላል። እባብ ለመግደል ሊሆን ይችላል። ልክ ያለፈ አላስፈላጊ የሆነ መምታት ከሆነ ሶላት ያበላሻል እያሉ ነው። ምክንያቱም ሶላቱን ወደ ጨዋታ ቀይሮታልና። እንዲሁም وزيادة መጨመር ነው። ركن فعلي የድርጊት የሆነን መሰረት عمدا ሆን ብሎ መጨመር፣ وزيادة መጨመር ነው። ركن فعلي فعلي የሆነን ሩክን عمدا ሆን ብሎ ለምሳሌ አምስት ረክዓ መስገድ ሊሆን ይችላል። ወይም ደግሞ አራት ሱጁድ ማድረግ ሊሆን ይችላል። ሁለት ሩኩዕ ማድረግ ሊሆን ይችላል። ሆን ብሎ የተግባር የሆኑ ማዕዘኖችን መጨመር ሶላትን ያበላሻል። እንዲሁም والتقدم መቀደም على إمامه ኢማሙን بركنين በሁለት ማዕዘኖች فعليين የተግባር የድርጊት የሆኑ በሁለት ሩክኖች ኢማሙ መቅደም። ለምሳሌ ኢማሙ ገና ሱራውን ጨርሶ ሳያጎነብስ ሩኩዕ አድርጎ መነሳት መእሙሙ ማለት ነው። ይሄ ሶላቱን ያበላሻል። والتقدم መቀደም على إمامه በኢማሙ ላይ بركنين فعليين ሁለት የድርጊት በሆኑ ሩክኖች ማዕዘኖች ከተቀደመው ሶላቱ ይበላሻል። ነገር ግን በአንድ ከሆነ ግን እና መመለስ የሚችል ከሆነ አይበላሽም። ለምሳሌ ኢማሙ ገና ሳያጎነብስ እሱ ሩኩዕ አደረገ። የዛኔ ከተመለሰ ተመልሶ እንደገና ኢማሙ ጋር ብሎ ሩኩዕ ካደረገ ሶላቱ አይበላሽም። ነገር ግን ሁለት ሩክኖችን የሚቀድመው ከሆነ ከኢማሙ ሶላቱ ይበላሻል። እንዲሁም والتخلف መዘግየት ነው። بهما በሁለት የድርጊት በሆኑ ማዕዘኖች بغير عذر ያለ ዑዝር፣ በዑዝር ከሆነ ችግር የለውም። ለምሳሌ ሳይሰማ ቀርቶ ሊሆን ይችላል። ኢማሙን ሳያየው ቀርቶ ሊሆን ይችላል። ወደ ሩኩዕ መውረዱን ሳያይ ቀርቶ ሊሆን ይችላል። በዛ በዑዝር ምክንያት ከሆነ ችግር የለውም። ወይም አልመቸው ብሎ ሊሆን ይችላል። ዑዝር ምክንያታዊ ከሆነ ችግር የለውም። ነገር ግን ያለ ምክንያት ሁለት ሩክኖችን ከኢማሙ ኋላ ከዘገየ ሶላቱ ይበላሻል። والتخلف መዘግየት بهما በሁለት የድርጊት በሆኑ ማዕዘኖች بغير عذر ያለ ዑዝር። እንዲሁም ونية قطع الصلاة ሶላትን ለማቋረጥ ማሰብ፣ ይሄ ራሱ ላቋርጠው እንዴ ብሎ ካሰበ ሶላቱ ይበላሻል። እንዲሁም وتعليق ካንጠለጠለ قطعها የሶላቷን ማቋረጥ بشيء በሆነ ነገር ላይ አባቴ ከመጣ ወይም እከሌ ከመጣ ሶላቱን አቋርጣለሁ የሚልን ነገር ካንጠለጠለ ወይም ደግሞ የሆነ ሰው ለምሳሌ የሚጠብቀው ካለ እሱ ከመጣ አቋርጠዋለሁ ብሎ ካንጠለጠለ ሶላቱ ይበላሻል። وتعليق ካንጠለጠለ قطعها ሶላቷን ማቋረጥን بشيء በሆነ ነገር ላይ ማለት ነው። እንደዚህ ከሆነ ሶላቷን አቋርጣለሁ ብሎ ካሰበ ይሄ ካንጠለጠለ ሶላቱ ይበላሻል። እንዲሁም والتردد في قطعها ሶላቲቱን በማቋረጥ ላይ ከተመላለሰ ላቋርጠው አላቋርጠው እያለ ካመነታ፣ والتردد ካመነታ في قطعها ሶላቷን በማቋረጥ ላይ ላቋርጥ ወይስ አላቋርጥ እያለ ካሰበ ሶላቲቱ ትበላሻለች ማለት ነው። እነዚህ 14ቱ ሶላትን የሚያበላሹ ነገሮች ይባላሉ። ስለዚህ ከነዚህ ነገር መጠንቀቅ አለብን።